እንቅልፍ መተኛት እያስቸገራችሁ ያላችሁ ሰዎች ይሄ ቪዲዮ ለእናንተ ነው። Sleep hygiene ወይም የእንቅልፍ ንጽህና የሚባል ነገር አለ ማለት ነው። የምናወራው ስለ sleep hygiene ነው። የሰው ልጅ የተስተካከለ እንቅልፍ እንዲኖረው ማድረግ ወይም መከተል ያለበት step ኦች ወይም ደግሞ ሂደቶች ናቸው። እነዚህ ነገሮች ማድረግ ከቻለ አንድ ሰው የተሻለ እንቅልፍ መተኛት ይችላል ተብሎ ይታሰባል። Sleep hygiene የሚያገለግለው ወይም የሚጠቅመው አንድ ሰው የተስተካከለ እንቅልፍ ከሌለው፣ በጊዜ መተኛት የማይችል ከሆነ፣ መተኛት በሚፈልግበት ሰዓት ለመተኛት እየተቸገረ ከሆነ፣ እንዲሁም ደግሞ ከተኛ በኋላ የመንቃት የተስተካከለ እንቅልፍ ማግኘት የማይችል ከሆነ የእንቅልፍ ንጽህና ናቸው ተብለው የሚጠቀሱትን ነገሮች ማድረግ ከቻለ የእንቅልፍ ሰዓቱን የእንቅልፍ ጥራቱንም ማስተካከል ይችላል ማለት ነው። አንደኛው ከእንቅልፍ ሰዓታችሁ በፊት 2 ሰዓት በፊት screen መጠቀም ማቆም። ስልክ ሊሆን ይችላል፣ ኮምፒውተር ሊሆን ይችላል፣ ላፕቶፕ ሊሆን ይችላል፣ ቴሌቪዥን ሊሆን ይችላል። ማንኛውም screen የሆኑ ነገሮችን ከ2 ሰዓታት በፊት መጠቀም ማቆም አለባችሁ ማለት ነው። ሌላኛው ደግሞ የምትተኙበት specific የሆነ ይሄ ሰዓት ላይ መተኛት አለብኝ ብላችሁ የምትወስኑት consistently ልትተኙበት የምትችሉት ሰዓት መመደብ አለባችሁ። ምሳሌ 4 ሰዓት የመተኛት እቅድ ከሆነ ያላችሁ፣ ከምሽቱ 4 ሰዓት ላይ መተኛት አለብኝ ብላችሁ ከሆነ ውሳኔያችሁ፣ ሁል ጊዜ 4 ሰዓት መተኛት መሞከር አለባችሁ። ለመተኛት ወደ መኝታ ክፍላችሁ መግባት መቻል አለባችሁ ማለት ነው። ልትቸገሩ ትችላላችሁ። የመጀመሪያውን ቀን እምቢ ሊላችሁ ይችላል። የመጀመሪያውን ሳምንት እምቢ ሊላችሁ ይችላል። የመጀመሪያውን 2 ሳምንት ልትቸገሩ ትችላላችሁ። ግን ደግሞ አይ 4 ሰዓት ብገባም እንቅልፍ አይወስደኝ ዞሮ ዞሮ ብላችሁ ሰዓታችሁን መቀየር አይኖርባችሁም። Consistently ያንን ሰዓት የእንቅልፍ ሰዓታችሁ እንደሆነ ለአይምሯችሁ ማመን እንዲችል ያንን ሰዓት ለእንቅልፍ ሰዓት አድርጋችሁ መመደብ መቻል አለባችሁ። ሌላኛው ምንድን ነው? ካፊን ወይም ደግሞ ኒኮቲን ያላቸውን ነገሮች መውሰድ የለባችሁ ማለት ነው። ከ4ና ከ6 ሰዓታት በፊት ሱስ ያላችሁም ሰዎች ከሆናችሁ ከ6 ሰዓት በፊት እነዚህን ነገሮች ተጠቅማችሁ መጨረስ ይኖርባችኋል ማለት ነው። ካፊንና ኒኮቲን የምንላቸው ምንድን ናቸው? መጠጥና የሚጨሱ ነገሮች፣ ሲጋሬት ምናምን ነገር ውስጥ ያሉ ነገሮች ማለት ናቸው። ቡና ሊሆን ይችላል፣ ሲጋራ ሊሆን ይችላል፣ ኮካ ሊሆን ይችላል። ሊያነቃቁ የሚችሉ ነገሮችን ግዴታ ከሆነ ከ4ና ከ6 ሰዓት በፊት፣ ከመተኛ ከ4ና ከ6 ሰዓታችሁ በፊት እነዛን ነገሮች መውሰድ አለባችሁ ማለት ነው። ሌላኛው ደግሞ የምትተኙበትን ቦታ አልጋችሁን ለእንቅልፍ ብቻ ነው መጠቀም ያለባችሁ። ስራ መስራት የለባችሁም እዛ ላይ። ስራ መስራት ማለት ለምሳሌ ማጥናት ሊሆን ይችላል። ፕሮጀክቶች ካሏችሁ ፕሮጀክታችሁን አልጋ ላይ ሆናችሁ መስራት አይጠበቅባችሁም ወይም አይኖርባችሁም። ፊልም ማየት፣ መዝናኛ ነገሮችን አልጋችሁ ላይ ማድረግ፣ ማንኛውንም ከእንቅልፍ ውጭ የሆኑ ነገሮችን አልጋ ላይ ማድረግ የለባችሁ። ምክንያቱም እንደዚህ ሲሆን ምንድነው አይምሯችሁ የሚያስበው ማለት ነው፣ አልጋችሁ ለመተኛት ብቻ የተዘጋጀ ቦታ እንደሆነ ስለሚያስብ ወደ መኝታ ክፍላችሁ ወዳዘጋጃችሁት የእንቅልፍ ቦታ ስትገቡ መተኛትን ብቻ ይሆናል ማለት ነው አይምሯችሁ የሚያስበው። በጣም የሚረዳችሁ ነገር ከእንቅልፍ ሰዓታችሁ ከ4 ሰዓት በፊት ምናምን walk ማድረግ፣ የአካል እንቅስቃሴ ማድረግ፣ ጂም ሊሆን ይችላል። ሰውነታችሁ እንዲንቀሳቀስ ማድረግ፣ exercise ማድረግ በጣም ይጠቅማል ማለት ነው። ሌላኛው ደግሞ ሰውነታችሁ relax እንዲያደርግ ሻወር መውሰድ ከ2 ሰዓት በፊት። ከ2 ሰዓት በፊት immediately ልትተኙ ስትሉ ሻወር መውሰድ አይመከርም። ልትተኙ 2 ሰዓት ሲቀራችሁ፣ አሁን 4 ሰዓት ለመተኛት ፕላን ያደረገ ሰው 2 ሰዓት፣ 1:30፣ 1 ሰዓት ላይ ሻወር መውሰድ ቢችል ሰውነቱ ለቀቅ ማለትና ሲተኛ physically relax የመሆን ስሜት እንዲሰማው ስለሚያደርግ ይረዳዋል ማለት ነው። ሌላኛው ደግሞ fatty የሆኑ፣ fat የበዛባቸው፣ የሚያቃጥሉ፣ comfort ሊሰጡ የማይችሉ በእንቅልፍ ሰዓት ላይ አይነት ምግቦችን ማስወገድ፣ አለመመገብ ቢቻል፣ ከመተኛ ሰዓታችሁ ከ4 ሰዓት እንደዚህ በፊት መመገብ ብትችሉ በጣም ቆንጆ ይሆናል ማለት ነው። ከእንቅልፍ ሰዓታችሁ ከ1 ሰዓት ሊሆን ይችላል፣ ከ30 ደቂቃ ሊሆን ይችላል፣ ወይም ደግሞ immediately ወደ አልጋችሁ እየሄዳችሁም ሊሆን ይችላል። Meditate ማድረግ፣ ጸሎት ማድረግ፣ ከፈጣሪያችሁ ጋር መነጋገር፣ maybe ያስጨነቋችሁ ነገሮች ካሉ ለፈጣሪያችሁ ነግራችሁ ለእሱ ሰጥታችሁ ወደ መኝታችሁ መግባት፣ አይምሯችሁ relax አድርጎ መግባት እንድትችሉ፣ የሆነ ሸክም ቀሏችሁ እንድትገቡ ማድረግ ይችላል ማለት ነው። እነዚህን አድርጋችሁ ግን እንቅልፋችሁ መስተካከል ካልቻለ የስነ አእምሮ ባለሙያም ሊሆን ይችላል፣ psychiatrist ሊሆን ይችላል፣ psychologist ሊሆን ይችላል፣ ሊያያችሁና ልታማክሩ ይገባችኋል ማለት ነው። አመሰግናለሁ።